ሁለተኛው ይሄ ሁለት angle ኦች አሉት። በጣም አደገኛ ነገር ነው። በነገራችን ላይ አንዳንድ ወንዶች አሉ፣ የዛሬ ዓመት 500 ብር ከሆነ በሳምንት የሚያስቀምጡት still 500 ብር ያስቀምጣሉ። ግን ኢኮኖሚ በጣም ተለውጧል። በቃ ሌላ ታሪክ ውስጥ ገብተናል ማለት ነው። ህይወቱ ኑሮ ሌላ ታሪክ ውስጥ ገብቷል። አንተ ግን ዛሬም 500 ብር አስቀምጠህ ማታ ስትመጣ ሶስት አይነት አራት አይነት ወጥ ትጠብቃለህ። እንዴት ይሆናል? አንድ ለብሳ ሽቲዋን ሳትቀይር አንዲት ሚስት፣ አንዲት እናት ከአመት እስከ አመት ልትኖር ትችላለች፣ ምንም ሳይመስላት። ቤቷ ከተሟላ፣ ልጆቿ ከጠገቡ፣ ባሏ ከጠገበ፣ ቤቷ ደስተኛ ከሆነ፣ የሆነ የምትፈልጋቸውን ቤቷ ውስጥ የምትፈልጋቸውን ነገሮች ማድረግ ከቻለች፣ ያው የሀበሻ ወንድ እስኪያገባ ነው አፈቅርሻለሁ የሚለው። ካገባ በኋላ allergic ይሆንበታል አፈቅርሻለሁ ማለት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀውለት ቲዩብ ቤተሰቦች እንዴት ናችሁ? አልሐምዱሊላህ ረቢል ዓለሚን። ሁላችሁም በያላችሁበት የአላህ ሰላም እዝነትና ራህመት በሁላችሁም ላይ እንዲሆን እየተመኘሁኝ ዛሬም በአዲስ ርዕስ መጥቻለሁኝ። ኢንሻአላህ ዛሬ አላህ ከረዳን ሶስት መሰረታዊ ነገሮች አብሶ በወንዶች ላይ ይዤ መጥቻለሁኝ። ያም ነገር ምንድን ነው? ወንዶች ሚስቶቻችሁ ቤት ውስጥ እየተነጫነጩ እያኮረፉ ጨቅጫቃ ከሆኑባችሁ፣ እንደው ቤት ውስጥ ለውጥ ካጣችሁ፣ ሚስቶቻችሁ ላይ ለውጥ ካጣችሁ፣ ጭቅጭቃቸውን ማኩረፋቸው ቤት ውስጥ ሰላም ካሳጣችሁ በእርግጠኝነት እመኑኝ እነዚህ ሶስት ነገሮች ከእናንተ አጥተዋል። በእርግጠኝነት ነው የምነግራችሁ ማለት ነው። ኢንሻአላህ ከፕሮግራሙ በኋላ ደግሞ ፕሮግራሙን ተመልክታችሁ አሃ ብላችሁ comment ላይ እንደምታስቀምጡልኝ ተስፋ አደርጋለሁኝና ሴቶችም ተመልከቱት። ለምን በእርግጥም እነሱ እንኳን ይህን ነገር ማየት ሳይችሉ ቀርተው፣ እነሱ ሳያዩት ቀርተው ማስተካከል ባይችሉ እናንተ ልትጠቁሟቸው ይህን ነገር ካንተ አጥቼ ነው እንዲህ እየሆንኩ ያለሁት ብላችሁ የምትነጋገሩበት ይሆናል ማለት ነው። ስለዚህ የዛሬው ርዕሴ ሚስቶቻችሁ እያኮረፉ እየተጨቃጨቁ እየተነጫነጩ ደስታ አልባ ከሆነ ቤታችሁ በእርግጠኝነት እነዚህ ሶስት ነገሮች አሳጥታችኋቸዋልና እስኪ እነዚህ ሶስት ነገሮች አስተካክሉ እላለሁኝ ለወንዶች ማለት ነው። ኢንሻአላህ በዚህ ዙሪያ ብዙ ወቀሳ ደርሶኛል። ዝም ብላይ ሴቶች ላይ ነው የምትሰሪው፣ ሴቶች ሴቶች ትያለሽ ምንድን ነው ለወንዶችም እስኪ ንገሪያቸው ብላችሁኛል። ኢንሻአላህ ያው በነገራችን ላይ ፕሮግራሙ ርዕሱ ላይ ለሴቶች ይሁን እንጂ ውስጡ ሲገባ ወንዶችም ቢያዩት ወንዶችንም ሴቶችንም ያማከለ የሆነ ጎራ ተለይቶ አይደለም። አሁን ይህን ፕሮግራም አንዲት እህታችን ብታየውም ይጠቅማታል። በትክክል ችግሯን ታውቃለች። ምናልባት የምትነጫነጭበትን የምትጨቃጨቅበትን ሚስጥር እንዲህ ነው ብላ ራሱ እኮ ሴቷ ላታውቀው ትችላለች፣ አታውቀውም። ለባሏም እንዲህ ይህን ነገር ስላጣው ነው ብላም ላትነግረው ትችላለች። ያ ካለማወቅ ነው። ስለዚህ ይህ ፕሮግራም አንድ ወገን ብቻ ያጋደለ አይደለም። ፕሮግራሞቹን የትኛውንም ፕሮግራም ወንዱም ሴቱም ቢያዩዋቸው ወንዱም ክፍተቱን ሴቷም ክፍተቷን ታገኛለች፣ በአቅማችን ማለት ነው። ቤተሰቦች፣ አዲስ የሆናችሁ ቤተሰቦች subscribe አድርጉ። ሁሌም አዳዲስ ቪዲዮዎች ይደርሳችኋል። ነባር ቤተሰቦች ደግሞ share አድርጉ፣ like አድርጉ፣ ለብዙሃን ፕሮግራሙ እንዲደርስ። እኛ የአቅማችንን ያለንን እየሰጠን ነው። እናንተም ያላችሁን እንድትሰጡ በአክብሮት እጠይቃለሁኝ። ወደ ፕሮግራሙ ከመግባቴ በፊት ቴሌግራም group ላይ therapy ጀምረናል ካላህ ጋር፣ ትላንትና ወዲያ ነው የተጀመረው። እዛ ቴሌግራም group ላይ ተቀላቅላችሁ የእናንተን ልምድ፣ የሰዎችን ልምድ መውሰድ የምትፈልጉ፣ ምክሮችን ማግኘት የምትፈልጉ፣ ስልጠናዎችን ማግኘት የምትፈልጉ፣ አብሶ ያላገባችሁ፣ ትዳር ውስጥ ያልገባችሁ ወንዶችም ሴቶችም join እንድታደርጉ ጋብዛችኋለሁ። ለምን ትዳር መሰራት ያለበት ሲበላሽ ወይ ደግሞ ችግር ውስጥ ስንገባ፣ ብዙዎቻችን እንደዛ ነን። ሁሌም ትዳራችንን ለማስተካከል የምንሞክረው ችግር ውስጥ ስንገባ ነው። ሀታ በፍቅር ጊዜ አይደለም። ትዳር መስተካከል ያለበት፣ ህይወት መስተካከል ያለበት በጥሩ ጊዜ ነው፣ በፍቅሩ ጊዜ፣ በሰላም ጊዜ ነው። ከተበላሸ በኋላ ማቃነቱ በጣም ያስቸግራል። ያ ማለት ደግሞ ትዳር ሲጀመር መሰረቱ ላይ ነው መሰራት ያለበት። ስለዚህ ቤትም መሰረቱ ሲያምር፣ ተክልም ቀጥ ባለ ቀጥ ተደርጎ ሲተከል፣ ድጋፍ ሲደረግለት፣ እንጨት ሲደረግለት ቀጥ ብሎ በለጋነቱ ያድጋል። ሁሉም ነገር መሰረቱ ማማር አለበት። ትዳርም እንደዛ ነው። ከምርጫችን ጀምሮ ቤታችንን ስንመሰረተው ድረስ ያለው ሂደት ነው ህይወቱን ያማረና የተሳካ የሚያደርገው በዘላቂነት ማለት ነው። ስለዚህ እባካችሁ እባካችሁ እላለሁኝ። አብሶ ቅድመ ጋብቻ ላይ በጣም ብዙ ነገሮችን እንሰራለን። እህቶች፣ ወንድሞች ያላገባችሁ join አድርጉን። ያገባችሁ ደግሞ እዚህ ዩቱብ ላይ መተን አፋችንን ከፍተን በነፃነት ማውራት የማንችላቸው ብዙ የትዳር ሚስጥሮች አሉ። ብዙ ትዳር ውስጥ ችግር የሚፈጥሩ ነገሮች አሉ። ብዙ አብሶ ከግንኙነት ጋር የተገናኙ የአብዛኛውን ትዳር ከ70% በላይ ግንኙነት የሚበላሽበት ሚስጥሩ አንደኛ ሌላ ሴት ጋር ሰዎች ሌላ ሴት ጋር ሲሄዱ ሲወሰልቱ ነው። አንደኛ የትዳር መፍረሻና የትዳር መበላሻ ምክንያቱ። ለዛ ደግሞ ምክንያቱ ቤት ውስጥ ያለው ነገር አለመስተካከሉም ሊሆን ይችላል። ከዛ ደግሞ ቀጥሎ በግንኙነት አለመጣጣም፣ ግንኙነት ላይ ያለን አመለካከት ነው። ሶስተኛው ደግሞ አለመነጋገር ነው። ዋናውና ሶስተኛው አለመነጋገር ነው። ሌላው የቤተሰብ ጣልቃ ገብነት ነው። ስለዚህ አሁን እዚህ platform ላይ ዩቱብ ላይ 1 ሰዓት 2 ሰዓት ማውራት አንችልም። በጣም ረዥም ሰዓት የሚወራባቸው ጉዳዮች፣ ረዥም ሰዓት ስልጠና ልንወስድባቸው የሚገቡ ነገሮች፣ ቀን በቀን ራሳችንን update የምናደርግባቸው፣ የምንገመገምባቸው፣ ራሳችንን የምናሰለጥንባቸው ነገሮች ስለሆኑ በጣም በግልጸኝነት በጣም በነፃነት experience ያላቸውን ቤተሰቦች እንዲሁም ደግሞ የስነ ልቦና ባለሙያዎችን በግል ወስደው ሊያማክሯቸው የሚችሉትን ነገሮች ሁሉ እዛ ቴሌግራማችን ላይ በነፃነት በጨዋነት ነገር ግን እጅግ በጣም በነፃነት እንወያይበታለን፣ መፍትሄ እንፈልግበታለን፣ ስልጠናዎችንም እናገኝበታለን። ስለዚህ ቴሌግራም group ኣችንን መቀላቀላችሁ በጣም ይጠቅማችኋል። ያ ማለት ትዳራችን የተበላሸ ሊሆን አይገባም። በጣም ጤናማ ትዳር ያለን በጣም ደስተኞች የሆንም ልንቀላቀል ይገባል። ለሌሎች experience ኣችንን share እናደርጋለን። እኛንም ትዳራችንን ወደፊት እንዴት ጠብቀን መቆየት እንዳለብን እንማርበታለን። ምክንያቱም ዛሬ የተበላሹ ትዳሮች ልክ እንደናንተ ትላንት በጣም ደስተኛና ሰላማዊ የነበሩ ትዳሮች ስለነበሩ ማለት ነው። ስለዚህ ሁላችሁም comment ላይ ስልክ ቁጥሩን አስቀምጫለሁ፣ የቴሌግራም እንትን link ኡን አስቀምጫለሁኝ፣ የ group ኡን link አስቀምጣለሁኝ። በ link ኡ ደግሞ ልታገኙት ያልቻላችሁ ስልክ ቁጥሩን አስቀምጣለሁኝ። ቴሌግራም ላይ hi ብላችሁ ስትልኩልኝ ወደ group ኡ አስገብኝ በሉኝ፣ ወደ group ኡ አስገባችኋለሁኝ፣ link ኡን እልክላችኋለሁኝ ማለት ነው። ዋትሳፕ ላይም ኢሞ ላይም ጠይቁኝ። ኢንሻአላህ ተቀላቀሉን፣ ሌሎችንም ቤተሰቦች ጋብዙልን እላለሁኝ። ቀጥታ ወደ ዛሬው ፕሮግራም ልግባ። እሺ ቤተሰቦቼ፣ እንግዲህ ቅድም እንደተነጋገርነው የዛሬው ርዕሳችን ሚስቶች ቤት ውስጥ ጨቅጫቃ እንዲሁም ደግሞ እየተነጫነጩ እየተጨቃጨቁ ደስታ አልባ ከሆነ ቤታችሁ ውስጥ ለውጥ ልጆቻችሁ ላይ፣ ሚስቶቻችሁ ላይ፣ ትዳራችሁ ላይ ምንም አይነት ለውጥ እያያችሁ ካልሆነ ወንዶች በእርግጠኝነት ለሚስቶቻችሁ እነዚህን ሶስት ነገሮች አሳጥቷቻቸዋል ማለት ነው። እነዚህ ሶስት ነገሮች ምንድን ናቸው የሚለውን እናያለን። ሶስተኛው እጅግ በጣም important እና ወሳኝ ነው። ወንዶች በጣም ልሰሙ እስከ መጨረሻው ከተከታተላችሁኝ ታገኙበታላችሁ። በጣም ትልቅ ነገር ታገኙበታላችሁ ብዬ አስባለሁኝ። አንደኛና ሁለተኛውም በጣም ትልቅ ነገሮች ናቸው፣ ወሳኝ ነገሮች ናቸው። ለማርዘም እሞክራለሁኝ ኢንሻአላህ። አንደኛና የመጀመሪያው ሚስቶቻችሁን የሚያነጫንጨው እንዲያኮርፉ፣ እንዲጨቃጨቁ፣ በህይወታቸው ደስተኛ እንዳይሆኑ፣ እንዲሰላቹ የሚያደርጋቸው ነገር ምንድን ነው? ከእናንተ ትኩረት ማጣት ነው። ወንዶች ብዙ ጊዜ ወንዶች ምን ብላችሁ ታስባላችሁ? ከእሷ ጋር መኖሬ፣ ለቤቴ መትጋቴ፣ ቤቴን ማስተዳደሬ፣ በጊዜ መግባቴ፣ ቤት መመገቤ፣ ይሄን ነገር ሁሉ የማደርገው ለቤታችን የምናደርገው ነገር ከፍቅር ጋር እናገናኘዋለን። ስለምወዳት እኮ ነው፣ ትኩረት ስለሰጧት፣ ከኔ ጋር ስለሆነች እኮ ነው ብለን እናስባለን። ሴቶች ደግሞ እንደዛ አይደለንም። ሴቶች ደግሞ በራሱ ራሱን የቻለ ትኩረት እንፈልጋለን። ራሱን የቻለ ለፍቅራችን guarantee እንፈልጋለን። ዛሬም እንደምትወዱን ማወቅ እንፈልጋለን። ዛሬም እንደምትወዱን ከኛ ጋር እንደሆናችሁ ለእኛ ፍቅር እንዳላችሁ እንድትነግሩን እንፈልጋለን። ለምን በምታደርጉት ነገር ያ ለቤቶቹ ግዴታ አድርገን ነው የምናስበው፣ ግዴታም ነው ብለን ነው የምናምነው፣ እንደ ሴት አስተሳሰብ ማለት ነው። በቃ ግዴታውን ነው እየተወጣ ያለው። በጊዜ መግባቱ፣ መስራቱ፣ ቤተሰቡን ማስተዳደሩ እኮ የአንድ ባል የአንድ ወንድ ግዴታ ነው። እኔን ባይወደኝም ያደርገዋል ነው። ስለዚህ እኔ ለመወደዴ እኔ አሁንም እሱ ልብ ውስጥ እንዳለው አሁንም በሱ ትኩረት እንዳለኝ እሱ ጋር መፈለግ እንደምፈለግ እንደምፈቀር ሊነገረኝ ላየው ልሰማው ፈልጋለሁኝ እንደ ሴት ማለት ነው። ስለዚህ ያን ነገር ደግሞ ያው የሀበሻ ወንድ እስኪያገባ ነው አፈቅርሻለሁ የሚለው፣ ካገባ በኋላ allergic ይሆንበታል አፈቅርሻለሁ ማለት። ያን ብዙ ሴቶች ይረዱታል ብዬ አስባለሁኝ። ነገር ግን አፈቅርሻለሁ ከመባልም ሌላ ያን ነገር ተረተነው ብንቀመጥም በሌሎች መንገዶች ግን እናንተ ከኛ ጋር መሆናችሁ የምንገመገምባቸው ነገሮች አሉ። እነዛ ነገሮች ምንድነው? አንደኛ ስታዳምጡን፣ ስታዩን፣ ብዙ ጊዜ እኛን ለማየት እኛ ጋር ለውጥ ትፈልጋላችሁ። እኛ ስንለወጥ ነው እናንተ የምታዩን። ወይ ፀጉራችንን ስንሰራ፣ ወይ ሜካፕ አድርገን፣ ወይ ቤቱን የሆነ ነገር አድርገን ስንጠብቅ ነው wow አማረብሽ የምንለው። ይሄንን ደግሞ የማያደርጉም አሉ። ያ በጣም የባሰ ነው። ለውጥን ፈልጋ፣ ትኩረትን ፈልጋ፣ ብዙ ነገሮችን ለውጣ የጠበቀችን ሚስት wow ዛሬ በጣም አምሮብሻል፣ ዛሬ ቤቱን በጣም አሳምረሽዋል፣ ፀጉርሽ ያምራል፣ ሜካፕሽ ያምራል፣ አለባበስሽ ያምራል ማለት ካልቻልክ እሱ በጣም አደገኛ ነገር ነው። አንድ እህቴ እንደውም ምን ብላለች? እኔ በጣም ሞከረች፣ እንደዚህ ትኩረት አጣች ከባሏና ብዙ ነገሮችን ሞከረች ሞከረች እና መጨረሻ ላይ ምንድን ነው ያለችው? ባለቤቴ አንገቴን ተቆርጬ እንኳን ብገባ አያየኝም ምን ያለችው። አንገቴ ተቆርጦ ቤት ውስጥ ቢያየኝ ቢገባ አያየኝም ምን ያለችው። እና የዛን ያህል የሆናችሁ ሰዎች በጣም አደገኛ ሁኔታ ውስጥ ናችሁ። ልትመለሱና ራሳችሁ ልትገመግሙ ይገባል። ወንዶች በትክክልም እያየኋት ነው ወይ ሚስቴን፣ እያዳመጥኳት ነው ወይ፣ ትኩረት እየሰጠኋት ነው ወይ፣ እየረዳኋት ነው ወይ፣ እንደው እኔ እሷን እንደምወዳት ከእሷ ጋር መሆኔን እንድታቅ ምን አይነት ምልክቶችን እየሰጠኋት ነው ብላችሁ ራሳችሁን መገምገም አለባችሁ። ከዛ ውጭ ግን ሚስቶቻችሁ ባይለወጡ፣ ከሚስቶቻችሁ ለውጥ እንኳን ባታገኙ፣ አንዳንዴ አለመለወጣቸውን ራሱ መንገራችን ትኩረት ነው። ለምንድን ነው ራስሽን የጣልሽው? በፍቅር ለምንድን ነው ራስሽን ማትንከባከቢው? ለምንድን ነው ፀጉርሽን ማትሰሪው? ለምንድን ነው ልብስ ማትገዢው? ለምንድን ነው ፏፏ ማትይው እንዲህ ማታደርጊው ብለን ማለታችን እራሱ ለእኛ ትኩረት እንደሰጣችሁን አንድ መገለጫ ነው። ብዙ ጊዜ ሲነገር የኖረው ወይ የሚነገረው በቃ ቆንጆ ሆና ስትጠብቅ ከእሷ ጋር የሆነ ነገር ስታይ wow በላት ነው። ግን እሷ ጋር መጥፎ ነገርም ስታይ በክብርና በፍቅር በእዝነት በቃ ለእኛ ስትይ እኮ ነው፣ ለቤትሽ ስትይ እኮ ነው ብለህ መንገርህ ትኩረት ነው። ለምን? ስላየሃት ነው የነገርካት። እያየሃት ስለሆነ፣ ትኩረት እየሰጠሃት ስለሆነ ነው መገርጣቷን፣ መክሳቷን፣ ራሷን መጣሏን፣ ፀጉሯን አለመሰራቷን፣ ልብስ አለመቀየሯን ያየኸው ማለት ነው። ስለዚህ ከሁለቱም angle አይታችሁ ውድ ወንድሞቼ፣ ለምሳሌ አንድ ሚስት ባትታዘዝክ፣ wow አንተ ጎበዝ ነህ ባትልህ፣ ባታደንቅ፣ ችላ ብትልክ፣ ብትጨቃጨቅ ካሁን እንደምታደርገው ግን እኔ እኮ እንደምወደው ያውቃል ብትል በትክክል አንተ እንደምታፈቅርህ ይሰማሃል? አይሰማህም? አይሰማህም። ወንዶች ሚስታቸው እንደምታፈቅራቸው የሚሰማቸው ስትታዘዛቸው፣ እነሱን ቤቷን ስትንከባከብ፣ ስታከብርህ፣ ስታደንቅክ፣ ወደፊት እንድትቀጥል ስትገፋፋ፣ ከጎን ስትሆን ሁሌም ብርታትና መፈቀር ይሰማሃል አይደል? አፈቅርሃለሁ ብላ አፏን አውጥታ ባትነግርህ እንኳን ለአንተ የምታደርግ የምትሰጠው ትኩረት ወይ አንተን መታዘዟ፣ አንተን ማክበሯ፣ ከአንተ ስር መሆኗ፣ እንደ ንጉሷ ማየቷ አንተን መፈቀርን እንዲሰማህ ያደርግሃል። ሚስቶች ደግሞ ማድመጥክ፣ ውሎሽ እንዴት ነበር ብለህ ስትጠይቃት፣ ስታወራ፣ ስታዳምጣት፣ ስትመለከታት፣ ትኩረት ትኩረት ትኩረት። በትክክል ሴቶች ትኩረትን አጥተው ነው አሁን እየተነጫነጩ ያሉት። ስለዚህ ትኩረት ማጣት ማለት በነገራችን ላይ አልሰማኸኝም ብቻ አይደለም። እሷ ትኩረት ማጣቷ ቀጥታ ከምን ጋር ነው የምታገናኘው? እሷን ችላ ስትላት ወይ ትኩረት ካልሰጣት በቃ ፍቅሩ ቀንሷል፣ ወይ ሌላ ሴት ጋር እየሄደ ነው፣ ወይ ደግሞ ቀለን ያለው ነገር ቀንሷል ብላ ቀጥታ ከፍቅር ጋር ስለምታገናኘው ነው የምትረበሸውና ተጨቃጫቂ አላስፈላጊ ባህሪዎችን የምታሳይ የምትሆነው። ስለዚህ ወንዶችዬ በትክክል ይሄን ነገር ቀይሩት፣ በፍጥነት ቀይሩት። እሷ ባትቀየርም እናንተ ቀይሩትና ትኩረት ስጧት፣ ለሚስታችሁ ትኩረት ስጡ፣ አዳምጧት። አሁንም እንደምታፈቅራት፣ አሁንም ከእሷ ጋር መሆንህን፣ አሁንም ለአንተ ልዩ ሚስት መሆኗን አሳያት። በእርግጠኝነት ቤት ይስተካከላል። ሁለተኛው ይሄ ሁለት angle ኦች አሉት። በጣም አደገኛ ነገር ነው። በነገራችን ላይ ብዙ ሴቶች economical ጥያቄ ነው። Economical ጥያቄ ምንድን ነው? ብዙ ጊዜ ሴቶች ምን እንሸወዳለን? Economical እኛ ጥሩ ሆነን ባላችን ትንሽ ከኛ መለስ ያለ ኢኮኖሚ ካለው ወይ ደግሞ እኛ የምንሰራ ከሆነ ልክ ትዳሩ ሲጀመር፣ ትዳሩ ስንገባ ሁሉንም የቤቱን ነገር እኛ እንሸፍናለን ያለምንም ቅሬታ። በቃ ችግር የለውም፣ እኔ ከሱ የተሻለ ገንዘብ አለኝ፣ እኔ ከሱ የተሻለ ማውጣት እችላለሁ በማለት የቤታችንን ቀዳዳ ሁሉ እኛ ለመሸፈን እንሞክራለን። የትዳር ጅማሬዎች ላይ ወይ የትዳር መሰረቶች ላይ ማለት ነው። ወይ ደግሞ እሱ ላለመጠየቅ፣ አንዳንዴ መጠየቅ ማንወድ እህቶች አለን። ይሄን አድርግ ይሄን አድርግ ላለመባባል፣ በቃ እኔ አቅም አለኝ አይደለም እጠይቀዋለሁ፣ ለምን እንዲያድርግ እለዋለሁ፣ ማድረግ ካለበት ያድርግ፣ ካልሆነ ግን ለምን ብለን ነገሮችን ሁሉ የቤታችን economically ጥያቄ ሁሉ እኛ እንሸፍናለን። በጣም ስህተት ነው። ከዛ ምን ይሆናል? ወንዶች ኃላፊነታቸውን አያውቁም። ኃላፊነታቸውን እንዲወጡ እድል አንሰጣቸውም። ቤት ውስጥ አብረው ሲኖሩ የሚጎሉትን ነገር እንዲያውቁ እድል አንሰጣቸውም። ስለዚህ እነሱ በሚያገኟት ገቢ የራሳቸውን ህይወት ብቻ መኖር ይጀምራሉ። ሱስ ካለበት ለሱሱ፣ Save የሚያደርግ ከሆነ saving ኡ ላይ ብቻ፣ መዝናናት የሚወድ ከሆነ ለመዝናናት ብቻ፣ አሊያም ደግሞ በቃ ያቺ የሚያገኛትን ነገር relax አድርጎ ለራሱ comfort zone እየፈጠረበት መኖር ይጀምራል። ለምን? ቤት ውስጥ ያለውን ኃላፊነት አልሰጠነውም፣ አላወቀም፣ አልተጠየቀም። ይሄን አድርግ ይሄን አድርግ አልተባለም። ለማድረግም ሲሞክር ደግሞ ተደርጎ ያገኘዋል። ብዙ ጊዜ እንደዚህ አይነት ስህተት ነው የምንሰራው። ለምን? ላለመጠየቅ ብለን፣ እሱን ለማስደሰት ብለን፣ የትዳር ጅማሬ ምናምን ስለሆነ ሁሉንም ነገር እኛ እንሸፋፍንና ለማድረግ ሲያይ ሁሉ ነገር የተሟላ ነው። Economical በምግብ የተሟላ ነው፣ የቤት ኪራይ፣ ሁሉ ነገር፣ ለልጆቹ ሁሉ ነገር የተሟላ ነው። ስለዚህ በቃ ችግር የለውም እያደረገች ነው የሚባል ስንፍናን የሚባል ግዴለሽነትን ባላችን ውስጥ እናሰርጻለን። ከዛ ልጆች ሲጨመሩ፣ ልክ እንዳሁን ኢኮኖሚ ሲወደድ ወይ ደግሞ ምንም ነገር ባይሆንም ያንቺ ኢኮኖሚ ማድረግ ብትችይም እየዋልሽ እያደረች ግን የትኛዋም ሴት ማሰብ ትጀምራለች። እንዴ የእሱ ኃላፊነት ምንድን ነው? እሱ ቤት ውስጥ ማድረግ የሚያደርገው ነገር ምንድን ነው? የቤት ኪራይ ነው የሚከፍለው? ምንድን ነው እያደረገ ያለው ብላ መጠየቅ ትጀምራለች። በዚህ ላይ ለምን ይሄ የተፈጥሯችን ጉዳይ ነው። ወንዶች እድሜ ልክ ለቤታቸው ለሚስታቸው ቢሰጡም አይጠይቁም። ኃላፊነቴ ነው፣ ግዴታዬ ነው ቤቴ ማስተዳደር፣ ሚስቴ ልጆቼ ማስተዳደር ብለው ነው የሚያምኑት። ስለዚህ ከአንቺ ምንም አይጠብቁም፣ ኃላፊነታቸውን ይወጣሉ። ሴት ልጅ ግን ለቤቷ ማድረግ ስትጀምር መጠየቅ ትጀምራለች። የእሱ ኃላፊነት ምንድን ነው? እሱ ምን እያደረገ ነው? እንዴ እኔ ሁሉን ነገር እኮ የሚሸፍነው እኔ ነኝ፣ ሁሉ ጫና እኮ እኔ ላይ ነኝ ብለን መጠየቅ እንጀምራለን። ሌላው ደግሞ ልክ እንዳሁኑ ኢኮኖሚያችን ሲወደድ፣ ልጆች ሲደጋገሙ፣ የኃላፊነት ጫናችን እየበረታ ሲመጣ፣ የኛ አቅም መሸፈን ሳይችል ሲቀር መነጫነጭ፣ መናገር እንጀምራለን፣ መጠየቅ እንጀምራለን። ያኔ እሱ ከዛ comfort zone ውስጥ መውጣት በጣም ከባድ ይሆንበታል ባላችሁ። ስለዚህ የለኝም ነው የሚልሽ። ለምን? በቃ እሱ በዛ መሰረት እየኖረ ነው። ፕሮግራም አድርጎ ያንን ገንዘቡን የሚያገኛትን ነገር በዛ መሰረት ነው እየኖረ ያለው። ስለዚህ ሌላ ኃላፊነት ዛሬ ስትጭኝበት በቀላሉ አይቀበልሽም። በቀላሉ አዎ ኃላፊነቴን እስከ ዛሬ ተወጥቷለች፣ ዛሬ ልርዳት የሚሉ ጥቂቶች ናቸው። ስለዚህ ሴቶች ተጠንቀቁ፣ አብሶ አዲስ ባለትዳሮች። ኢኮኖሚያችሁ ከወንዱ ሊለይ ሊበልጥ ይችላል። ነገር ግን ባለችው ነገር ኃላፊነትን ስጡት ለባላችሁ። አንደኛ እነሱን የሚያስደስታቸውም እንደ ባል እንዲሰማቸው እንደ ንጉስ እንዲሰማቸው የሚያደርጋቸው ቤት ውስጥ ኃላፊነት ሲኖርባቸው ነው። አንቺን እያስተዳደርኩሽ ነው ብሎ ሲያስብ ነው እንጂ እያስተዳደረችኝ ነው ሲል ራሱ ያለው ራሱ ይሄ የወንድነቱ ስሜት እያጣ ይመጣል። የጀግንነቱን ስሜት እያጣ ይመጣል። ስለዚህ ማድረግ አታድርጉ አይደለም፣ አድርጉ ለቤታችሁ ግን በአቅሙ። ለምሳሌ አንቺ አቅም ከሱ የተሻለም ቢሆን በቃ የልጆች ትምህርት ቤት የቤት ኪራይ እኔ እሸፍናለሁ፣ የሆነ የወጪ ግን ጠይቂው። መጠየቅ በራሱ ትልቅ ነገር ለወንዶች ትልቅ መጀመሪያ አካባቢ ሲሆን ጥሩ ስሜትን ይፈጥርላቸዋል። ባሏ ስለሆንኩኝ ነው መጠየቅ አለባት የሚለው ጥሩ መነቃቃትን፣ የአባወራነት ስሜትን፣ የኃላፊነት ስሜትን እንዲሰማቸው ያደርጋል መጠየቃቸው በራሱ። ስለዚህ መጀመሪያ ላይ ወይም ደግሞ አሁንም እየሆነ ካለ ቀስ እያላችሁ ቤታችሁን ይሄ level አስይዙት። በቃ ይሄ የእሱ ኃላፊነት ነው፣ ይሄ የኔ ኃላፊነት ነው፣ እስካለው እስከሰራው እሱም እስከሰራ በአቅም ይሄ የእሱ ኃላፊነት ነው፣ ይሄ የኔ ኃላፊነት ነው ብላችሁ እሱም ቤት ውስጥ ኃላፊነት ይኑረው፣ አንቺም እየሰራሽ ከሆነ ኃላፊነት ይኑርሽ። በዚህ መንገድ ሂዱ። ሌላው እዚሁ ላይ ኢኮኖሚ ላይ ሚስቶች የቤት እመቤት ሲሆኑ ወይ ደግሞ ትንሽዬ ስራ ኖሯቸው የምታስተዳድሩት ወንዶች ስትሆኑ እንደዚሁ በኢኮኖሚ ስታጨናንቋቸው ሴቶች መነጫነጭ ማኩረፍ ይጀምራሉ። አንዳንድ ወንዶች አሉ የዛሬ ዓመት 500 ብር ከሆነ በሳምንት የሚያስቀምጡት still 500 ብር ያስቀምጣሉ። ግን ኢኮኖሚ በጣም ተለውጧል። በቃ ሌላ ታሪክ ውስጥ ገብተናል ማለት ነው። ህይወቱ ኑሮ ሌላ ታሪክ ውስጥ ገብቷል። አንተ ግን ዛሬም 500 ብር አስቀምጠህ ማታ ስትመጣ ሶስት አይነት አራት አይነት ወጥ ትጠብቃለህ። እንዴት ይሆናል? አንድ አይነት ወጥም ሊሰራላት አይችልም። ከዛ እሷ ቀኑን ሙሉ ለምስር ላርገው፣ ለሽሮ ላርገው፣ ለልጄ ለምናምን ላርገው፣ ለምናምን ላርገው ስትጨናነቅ ተወጣጥራ ነው የምትውለው። ስለዚህ ማታ ስትመጣ ከእሷ የምታገኝ የምትችለው ጭቅጭቅ፣ ንትርክና በጣም የተረበሸ ፊትን ነው እንጂ ፈገግ ብላ የምትቀበል ደስተኛ ሚስትን ልታገኝ አትችልም። ቀኑን ሙሉ እሷ ምን እራት ምን እንደምትሰራ ስትጨናነቅ፣ ልጆቿን ምን እንደምታበላ ስትጨናነቅ ነው የምትውለው። ቀኑን ሙሉ ገና ዛሬ አንሷት ለነገ ትጨነቃለች። ለምን? ትላንት የተሰጣት ብር ዛሬ ስላለቀባት ማለት ነው። ይሄም በጣም አስቸጋሪ ነገር ነው። ስለዚህ በተቻለ መጠን ወንዶች ፈታ በሉ፣ ትንሽ ፈታ በሉ። ከአቅም በላይ እያልኩኝ አይደለም፣ በአቅም ከሆነ ነገራችንም እየቀነስን ቢሆን አንደኛ የትላንት ህይወትና የዛሬ ኑሮ አንድ አይደለም። ጨመር አድርጉላቸው። እንደገና ደግሞ አብሽር በሏቸው። ሌላ ነገር አብሽር ባለው ነገር አብቃቅተሽ ስሪ መባል ራሱ ትልቅ ነገር ነው። ለምን አልሰራሽም ምንል ሰዎች አሉ። በነገራችን ላይ ሴቶች ወላሂ ነው የምላችሁ በአንድ ሽቲ አንድ ሽቲ ለብሳ ሽቲዋን ሳትቀይር አንዲት ሚስት፣ አንዲት እናት ከአመት እስከ አመት ልትኖር ትችላለች፣ ምንም ሳይመስላት። ቤቷ ከተሟላ፣ ልጆቿ ከጠገቡ፣ ባሏ ከጠገበ፣ ቤቷ ደስተኛ ከሆነ፣ የሆነ የምትፈልጋቸውን ቤቷ ውስጥ የምትፈልጋቸውን ነገሮች ማድረግ ከቻለች ምንም ነገር ሳይመስላት በአንድ ሽቲ ከአመት እስከ አመት ትኖራለች ደስተኛ ሆና። ነገር ግን ለልጇ ለባሏ እራት የምታቀርበው ነገር የሚያሳስባት ከሆነ አንድ ቀን መዋል አትችልም። በጣም ነው የምትጨናነቀው። ልጄን ምን ላበላ ነው፣ ባሌ ሲመጣ ምንድን ነው ማቀርበው፣ ጤፉ አልቋል፣ ሽሮ አልቋል ብላ ማሰብ ከጀመረች በጣም ውጥረት ውስጥ ነው የምትገባው። በጣም ተነጫናጭና በቃ አላስፈላጊ ባህሪ የምታሳይ ሴት ነው የምትሆነው። ስለዚህ ይህን ተረዱና በተቻለ መጠን ወንዶችዬ የቤት እመቤትም ከሆኑ ሚስቶቻችሁ እናንተ የምታስተዳድሯቸው ከሆነ ሁሌም common ነገር ሳይሆን እስኪ ይቺን ለቦርሳሽ፣ ይቺን ለወጪሽ፣ ይቺን እስኪ ዝም ብለሽ ያዥ፣ የሆነ ነገር ሊያጋጥምሽ ይችላል፣ ይህንን እንደዚህ አድርጊ ብላችሁ ጨመር ጨመር አድርጋችሁ እጃችሁ ለቀቅ ይበል፣ ፈታ በሉ። ወላሂ እናንተ ፈታ ስትሉ አላህን ፈታ ይልላችኋል። ሚስቶቻችሁ የትም አትወስዶም፣ ለቤቷ ነው የምታደርገው። በነገራችን ላይ ለልብስ ብለህ ብትሰጣት ለቤት የጎደለውን ነው የምታደርገው። ስለዚህ ፈታ ያለ ነገር እንዲኖር ያደርጋሉ። አቅም ከሌለስ አብሽር በሏቸው። ብዙ አትጠብቁ። ዛሬ ራት ባይኖር አትነጫነጩ። በቃ ያው የሰጠውሽ ይሄን አይደል፣ ኢኮኖሚውን እናውቀው፣ ልጆቹ በልተዋል፣ አብሽር በሏቸው። ያ በራሱ ደስተኛ እንዲሆኑ፣ እንዲረጋጉ፣ ባልሰራም ከሌለኝ ይረዳኛል እንድትል ስለሚያደርጋት በዛ ይሄ በጣም ሚስቶችን ባህሪያቸው የሚለውጠው እንዲነጫነጩ የሚያደርጓቸው economically መጨናነቅ ቤታችሁ ውስጥ ችግር ረብሻን ስለሚፈጥር በተቻለ መጠን economically ላለመጨናነቅ፣ የተጨናነቀም ኢኮኖሚ ውስጥ ከሆነ የምንኖረው አብሽር አብሽር መባባል። አብሽር ማለት የእሷ ኃላፊነት ብቻ አይደለም፣ ያንተም ኃላፊነት ነው። አንተም ማብላት አለመቻሏ፣ ልጆቿን ማብላት አለመቻሏ፣ የቤት ኪራይ መከፈል አለመቻሉ ከአንተ በላይ እሷን ያሰቃያታል፣ በጣም ያሰቃያታል። ስለዚህ አይዞሽ ነገ እንከፍላለን፣ ምንም ችግር የለውም፣ ዛሬ ባንበላስ ነገ እንበላለን ብለህ ፈገግ ያለ ፊት ከአንተ የምታይ ከሆነ ግን ቢያንስ እሱ ሸክሟን ያቀልላታል። ግን ስትመጣ አንተ ምን ብራት የለም ብለህ አኩርፈህ የምተኛ ከሆነ፣ የምትነጫነጭ ከሆነ፣ የቤት ኪራይ አልተከፈለም ብለህ ከእሷ በላይ ንዴትህን የምታሳያት ከሆነ እሷም ያን ንዴቷን ማውጣት ትጀምራለች ማለት ነው። ወደ ዋናውና ወደ ሶስተኛው በጣም ከባድ point መተናል። ብዙ ወንዶች የራሳችሁን ስሜት፣ የራሳችሁን የምትፈልጉትን ነገር ካደረጋችሁ በኋላ ለሚስቶቻችሁ ትኩረት አለመስጠት ግንኙነት ላይ። በቃ አንተ የምትፈልገውን ነገር ካደረግክ በኋላ ተኝተሃል፣ የለህም። እሷ ስሜት እንዳላት፣ እሷ ካንተ የምትጠብቀው ነገር እንዳለ ማታውቁ ባሎች አላችሁ። ይሄ በጣም ሚስቶችን የሚያሰለቻቸው፣ ስራ የሚሆንባቸው፣ በቃ ከእናንተ ጋር መኖር ትዳሩ በራሱ በቃ boring እንዲሆንባቸው የሚያደርግ ነገር ነው። ስለዚህ በተቻለ መጠን ይሄ በጣም important ነገር ነው። የእሷን ስሜት ለመጠበቅ፣ እሷን ለማስደሰት መሞከር። እንደገና እናንተ ስትፈልጉ ብቻ አይደለም፣ ሴቶችም እንደ እናንተ ሰዎች ናቸው፣ ይፈልጋሉ፣ ፍላጎት አላቸው። አንዳንድ እህቶች አሉ የነገሩኝ፣ በቃ አንተ ካላስፈለገ ወር ጀርባህን ሰጥታት ልተኛ ትችላለህ። በጣም አደገኛ ነገር ነው። እዚህ ጋርም ያለችው ሴት ነው። በተቻለ መጠን ስሜቷን ለመረዳት መሞከር፣ እናንተ ስትፈልጉ ብቻ ሳይሆን እሷስ ትፈልጋኛለች የሚለውን ስሜት ማምጣት መቻል አለባችሁ ትዳራችሁ ውስጥ። ከዛስ እናንተ ስትፈልጉ በቃ የራሳችሁን ሀጃ ጨርሳችሁ እሷን ignore አድርጋችሁ መሄድ በጣም ቤት ውስጥ ችግር የሚፈጠር፣ ተነጫናጭ ተነታራኪ እንድትሆን የሚያደርግ ስለሆነ የግንኙነታችሁን ሂደት፣ ወንዶች ቤት ውስጥ ያላችሁን ግንኙነት በትክክል የሚስቴን እየተረዳኋት ነው ወይ፣ በትክክል እየተረዳኋት ነው ወይ የሚለውን ነገር ማጤን መቻል አለባችሁ። እንዲሁም ደግሞ ደስተኛስ ናት ወይ በዚህ ግንኙነት የሚለውን ነገር በደንብ ማየት አለባችሁ። በጣም ከባድ ችግር ደግሞ ሴቶች ሁሌም ነጭናጫና ነትራካ እንዲሆኑ የሚያደርጋቸው ይሄ ነገር ስለሆነ ማለት ነው። ያው ቅድም እንደነገርኳችሁ ቴሌግራም ላይ በነፃነት በሰፊ እናወራለን። Join አድርጉን። ወንዶችም ሴቶችም በአክብሮት join እንድታደርጉ ጠይቃለሁኝ። የዛሬ ፕሮግራም ይሄን ይመስል ነበር። እስካሁን አብራችሁኝ ስለነበራችሁ እጅግ በጣም አመሰግናለሁኝ። Subscribe ያላደረጋችሁ ፕሮግራም ከተመቻችሁ subscribe አድርጉ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ቻው።